ባባ ቫንጋ የፈረንጆቹ 2025 ምዕራባውያንን ክፉኛ የሚጎዳ አስከፊ ጦርነት የሚከሰትበት መሆኑን ነው የተነበዩት። በቅርቡ እንደተመለከትነው ስለ ሶሪያ የተናገረችው ነገር እውን ሆኗል ማለት ነው። የሚገርም ነው። ሶሪያ በአሸናፊዎች እጅ ትገባለች ብላ ነበር። በእርግጥም የበሽር አልአሳድ መንግስት ተገርስሶ ሶሪያ በአሸናፊዎች እጅ ገብታለች። እንዳልኳችሁ ጦርነቱ ይጀምራል የሚለውን ነገር ስንመለከት በእርግጥም ስጋት ላይ የማንወድቅበት ምንም ምክንያት የለም። በምስራቁ ምዕራባውያንን የሚያጠፋ ሶስተኛው የዓለም ጦርነት ይጀመራል ሲሉ ነው የተነበዩት። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ አሁን የምንገኘው ወርቅ አፈራው 2 የሚለው ተለዋጭ ቻናላችን ላይ ነው። ለዛሬ አንድ እጅግ አስገራሚ የሆነ መረጃ ይዤ ወደ እናንተ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትሆኑ የምጋብዘው በታላቅ አክብሮት ነው። እንግዲህ ለዛሬ እንድናወራ የፈለግኩት ምንድን ነው፣ በቀጣዩ የፈረንጆች ዓመት 2025 ላይ ምን ይከሰታል ብለው ከተነበዩ ሰዎች መካከል የአንደኛዋን እጅግ ብዙዎች የመሰከሩላትን የባባ ቫንጋን ጉዳይ ነው ይዤ የቀረብኩት። የሚገራርሙ ትንበያዎችን ትንበያ ተሳክተውላታል። እንዲሁም ደግሞ 2025 ላይ ይፈጸማል ያለቻቸው ነገሮች አሉ። እነዛ ነገሮች በእርግጥ ይፈጸማሉ ወይ? በነገራችን ላይ እንግዲህ እችን ሴት ትክክለኛ የትንቢት ሰው ነች ብለው የሚናገሩ ያሉትን ያህል ጠንቋይ ነች የሚሉም አሉ። ዞሮ ዞሮ ዋናው ነገር ግን ምንድን ነው፣ የተነበየችው ነገር ከዚህ በፊት እውን ሆኗል ወይ የሚለውን አሁንም የተነበየችውን ነገር እንመለከታለን ማለት ነው። እንግዲህ ታዋቂዋ የቡልጋሪያ ጠንቋይ ነው ያሏት። ይህንን ዘገባም የሰሩት ታዋቂዋ የቡልጋሪያ ጠንቋይ ሶሪያ በአሸናፊዎች እጅ ትገባለች፣ በምስራቁ ምዕራባውያንን የሚያጠፋ ሶስተኛው የዓለም ጦርነት ይጀመራል ማለቷን ነው የዘገቡት። እንግዲህ ከተናገረችው ነገር በነገራችን ላይ ይቺ ሴት በ85 ዓመቷ እንደ አውሮፓውያን አቆጣጠር በ1996 ዓ.ም. መሞቷ ይታወቃል። እና ከመሞቷ በፊት እጅግ በርካታ ትንቢቶችን ተናግራለች እና በርካታ ትንቢቶቿም ተፈጻሚነት አግኝተዋል። ለዚህም ነው እንግዲህ ባባ ቫንጋን በብዙዎች ዘንድ በብዙዎች ዓይን ላይ ትኩረት እንድትስብ ያደረጋት ማለት ነው። እና ከዚህ ከመሞቷ በፊት የተነበያቸው ትንበያዎች ናቸው እንግዲህ አሁን እውን እየሆኑ ነው እየተባለ ያለው። በቅርቡ እንደተመለከትነው ስለ ሶሪያ የተናገረችው ነገር እውን ሆኗል ማለት ነው። የሚገርም ነው። ሶሪያ በአሸናፊዎች እጅ ትገባለች ብላ ነበር። በእርግጥም የበሽር አልአሳድ መንግስት ተገርስሶ ሶሪያ በአሸናፊዎች እጅ ገብታለች። እንዲሁም ደግሞ እጅግ በርካታ እስረኞች ከእስር ቤት እየተሰበረ ተለቀዋል ማለት ነው። እና እቺ ሴት ወይም ደግሞ እቺ ታዋቂዋ የቡልጋሪያ የትንቢት ሰው ወይም ደግሞ አንዳንዶች ጠንቋይ የሚሏት ሴት የተናገረችው ነገር እውን ሆኗል ማለት ነው። ሶሪያን በተመለከተ ግን ብዙዎችን አሁን እያነጋገረ ያለው ምንድነው? በምስራቁ ምዕራባውያንን የሚያጠፋው ሶስተኛው የዓለም ጦርነት ይጀመራል ማለቷ ብዙዎችን ስጋት ላይ ጥሏል። ከዚህ በፊት የተነበያቻቸው ትንቢቶች ከተፈጸሙ ይሄኛውም አሁን የተናገረችው በተለይ ደግሞ ምዕራባውያንን የሚያጠፋው ሶስተኛ የዓለም ጦርነት ይነሳል የሚለውም የማይፈጸምበት ምንም ምክንያት የለም የሚሉ ወገኖች በርክተዋል። እና እንደሷ ትንቢቱ የሚሰምር ከሆነ፣ እንደሷ አባባል ትንቢቱ ወይም ደግሞ የተነበየችው ትንበያ የሚሰምር ከሆነ ዓለማችን እንግዲህ ምን ያህል የአደጋ ቀጠና ውስጥ እንደሆነች መገመት አይከብድም። እንግዲህ ይህቺ ሴት ወይም ደግሞ ባባ ቫንጋ ከ28 ዓመት በፊት ነው ህይወቷ ያለፈው። እንዳልኳችሁ 1986 አካባቢ ነው ያረፈችው፣ 1996 ላይ ነው ያረፈችው በ85 ዓመቷ። እና ከ28 ዓመት በፊት የህይወቷ ያለፈች ሴት እስከ 2030 ድረስ ዓለማችን የምታስተናግዳቸውን አበይ ክስተቶች ነው የተነበየችው። ቅድም የነገርኳችሁን ጨምሮ ምዕራባውያን የሚያጠፋ ሶስተኛ ዓለም ጦርነት ይከሰታል የሚለውን ጨምሮ የተለያዩ ትንቢቶችን ተናግራለች። እሱን ነው በዝርዝር የምንመለከተው። እንግዲህ ቫንጋሊያ ፓንዴቫ ጉሽቴሮቫ ወይም በተለምዶ ባባ ቫንጋ እየተባለች የምትጠራው ወይም እየተባሉ፣ ግድ የለም ከእድሜዋም አንጻር አንቱ እያለን እንቀጥል፣ እየተባሉ የሚጠሩት ቡልጋሪያዊ ጠንቋይ አዲስ ዓመት ሲቃረብ የመገናኛ ብዙኃንን ትኩረት ይስባሉ ብሏል ዘገባውን ያወጣው አልአይን። አይነ ስውሯ ባባ ቫንጋ በ85 ዓመታቸው በፈረንጆቹ 1996 ሕይወታቸው ቢያልፍም እስከ 2030 ዓለማችን የምታስተናግዳቸውን አበይት ክስተቶች ተንብየዋል እና አሁንም ድረስ ስማቸው ይነሳል ከትንበያቸው ጋር በተያያዘ ማለት ነው። እና በ12 ዓመታቸው የአይን ብርሃናቸውን ካጡ በኋላ የወደፊቱን የመተንበይ ብቃት እንዳዳበሩ የሚናገሩት ባባ ቫንጋ የመስከረም 11 ኒውዮርክ ቅድም ብያቸዋለሁ፣ በርካታ ትንበያዎቻቸው እውን ሆነዋል። እንግዲህ ለምሳሌ ከሚጠቀሱት የመስከረም 11ን የኒውዮርክ መንትያ ህንፃዎች ጥቃት፣ የሶቪየት ህብረት መፈራረስና ካንሰር የተባለ በሽታ ቀጣይ ስጋትነትን አስቀድመው ተንብየው ነበር። ያው ሁሉም የሆኑ ናቸው። ከ16 ቀን በኋላ በሚገባው የ2025 በዓለማችን የሚከሰቱ ዋና ዋና ጉዳዮችን ከህልፈታቸው በፊት ተንብየዋል። እንግዲህ ዴይሊ ስታር ነው ይህንን የዘገበው። እንደ ዴይሊ ስታር ዘገባ ከህልፈታቸው በፊት የተነበያቸው ትንበያዎች የሚከተሉት ናቸው። አንደኛ፣ የአውሮፓ ጥፋት። ባባ ቫንጋ የፈረንጆቹ 2025 ምዕራባውያንን ክፉኛ የሚጎዳ አስከፊ ጦርነት የሚከሰትበት መሆኑን ነው የተነበዩት። በሶሪያ ጉዳይ አስቀድመው የተናገሩት የተባለውም የቡልጋሪያዊቷን እንስት የመተንበይ ችሎታ በጉልህ አሳይቷል ነው የተባለው። ሶሪያ በመጨረሻ በአሸናፊዎች እጅ ትወድቃለች፣ አሸናፊው ግን አንድ አይሆንም ያሉት ባባ ቫንጋ በምስራቁ ምዕራባውያንን የሚያጠፋ ሶስተኛው የዓለም ጦርነት ይጀመራል ሲሉ ነው የተነበዩት። ሌላው ሁለተኛው ከ UFO ጋር ግንኙነት ስለመፈጠሩ ነው። ባባ ቫንጋ በ2025 የሰው ልጆች ምንነታቸው ከማይታወቁ በራሪዎች ወይም UFO ጋር ግንኙነት ይጀምራሉ፣ ይህም ምናልባትም ዓለም አቀፍ ቀውስ ያስከትላል ሲሉም ተንብየዋል። የአሜሪካዋ ኒውጀርሲ ከአንድ ወር በላይ UFO የሆኑ ድሮኖች እስካሁን በውል ያልተለዩ በራሪ አካላት በሰማይ እያንዣበቡባት ነው። ይህንን ደግሞ በተለያየ የውጭ mainstream ሚዲያዎች ላይም እየተመለከትን ነው። ዶናልድ ትራምፕ በምርጫ ቅስቀሳቸው ካሸነፉ የአሜሪካ መንግስት በ UFO ዎች ዙሪያ ያለውን ዝርዝር መረጃ ይፋ እንደሚያደርጉ ቃል መግባታቸውም ይታወሳል። የትራምፕ መመረጥም የባባ ቫንጋ ትንበያ እውን ሊሆን እንደሚችል አመላካች ነው ተብሏል። ሌላው ሶስተኛው አዳዲስ ቴክኖሎጂን በተመለከተ የተነበዩት ትንበያ ነው። 2025 በቴክኖሎጂው ዘርፍ አዳዲስና ፈርቀዳጅ ስራዎች የሚተዋወቁበት እንደሆነ የቡልጋሪያዊቷ ጠንቋይ ትንበያ ያሳያል። በተለይም በናኖ ቴክኖሎጂ እና ቴሌፓቲ አዲስ ነገር ጠብቁ ብለዋል። እነዚህ ቴክኖሎጂዎች በተገቢው መንገድ ጥቅም ላይ ካልዋልም አጥፊ መሆናቸውን አመላክተዋል ተብለዋል። የኤለን መስኩ ኒውሮሊንክ በዚህ ዓመት በሰው ልጆች ጭንቅላት አነስተኛ ቺፕ መግጠም መጀመሩ ይታወሳል። ቺፑ የተገጠመላቸው ሰዎች ያለምንም አካላዊ ንክኪ ቴክኖሎጂን ማዘዝ መጀመራቸው game መጫወት ሲያስቡ game መክፈት፣ በተለይ ሰውነታቸው ለማይታዘዝላቸው ሰዎች ትልቅ ብስራት ሆኗል ማለት ነው። እና እንግዲህ ባባ ቫንጋ እነዚህ ነገሮች ተንብየዋል። ብዙዎቹ እንዳልኳችሁ ተግባራዊ ሆነዋል እና አሁን ለብዙዎች እንግዲህ መነጋገሪያ የሆነው በተለይ ደግሞ ይሄ ሶስተኛው የዓለም ጦርነት ይነሳል የሚለው ነው። እና እስከዛሬ እንደተነበዩት እንግዲህ የ September 11ን አይተናል። ሌሎችንም ካንሰር እንደሚከሰት እና ሌሎችንም ትንበያዎች ተመልክተናል። እነሱ ሁሉ ተፈጻሚ ሆነዋል። ስለዚህ ይሄኛው ትንቢት የማይፈጸምበት ምንም ምክንያት የለም እያሉ ነው ብዙዎች። እንግዲህ እግዚአብሔር ዓለማችንን ይጠብቅ ከማለት ውጭ ምን ይባላል? እንደው ይሄንን ካነሳን አይቀር ታዋቂዋ የቡልጋሪያ ጠንቋይ ባባ ቫንጋ በአዲሱ ከዚህ በፊት እንግዲህ ፈረንጆች 2023ን ሲቀበሉ ምን ሊከሰት ይችላል ብለው ነበር እና እሱንም ብንመለከት መልካም ይመስለኛል። እና እንግዲህ በ2023 ዓመተ ምህረት ሊከሰት ይችላል የሚለው ላይ በፈረንጆቹ 1911 በቡልጋሪያ የተወለዱት ባባ ቫንጋ የተናገሩት ነገር ነበረ። ምንድነው? የኒውክሌር ጦር መሳሪያ እንደሚተኮስ፣ የመሬት ምህዋር እንደሚቀየር፣ የዓለም ቴክኖሎጂ እንደሚስተጓጎል፣ የቤተ ሙከራ ጉዳይ ቫይረስ ወይም ሰው ሰራሽ ቫይረስ እንደሚከሰት፣ የሰው ልጅ በቤተ ሙከራ ውስጥ እንደሚፈጠር ከዚህ በፊት የተናገሯቸው ግምቶች ወይም ደግሞ ትንበያዎች ነበሩ።
እና እነዚህ ነገሮች በአብዛኛው ተፈጽመዋል ማለት ነው። መሬት በአየር ንብረትና በጨረሮች አማካኝነት በሚደርስባት ጫና ምህዋሯን እንደምትቀይር፣ በዚህ ምክንያት የፀሐይ ብርሃን ሱናሚ እንደሚከሰትም ተንብየው ነበረ ባባ ቫንጋ፣ እውን ሆኗል። ረጅም ጊዜ እንግዲህ የሚቆይ ጨለማና በረዶ በምድር ላይ እንደሚከሰት የተገለጸ ሲሆን ይህንን ተከትሎም ብዙዎች በሙቀትና በሌሎች የአየር ንብረት ለውጥ ጫናዎች ሕይወታቸውን እንደሚያጡ ተነግሯል ተብሎ ነበር ያኔ 2023ን በተመለከተ ያ እውን ሆኗል። እንግዲህ ከፍተኛ መጠን ያለው የፀሐይ ኃይል ሲከሰትም የዓለም ተግባቦት ቴክኖሎጂዎች ከአገልግሎት ውጭ ይሆናሉ ብለው ነበረ። ከዚህ ጋር በተያያዘ እንግዲህ ገዳይ የሆነ ቫይረስ በቤተ ሙከራ ውስጥ እንደሚፈጠርና ቫይረሱ ብዙዎችን ሊገድል እንደሚችል የእኚህ ቡልጋሪያዊት ትንበያ አስረድቶ ነበር። ስለዚህ ምን ያህል ቫይረሶች ዓለማችን ላይ ከ2023 እስከ 24 ተፈጥረው እንደነበሩ፣ ምን ያህል ሰው እንዳለቀ ብዙዎቻችሁ ታውቃላችሁ። ሌላኛው በአዲሱ የፈረንጆች ዓመት ያኔ እነሱ ልክ ሲጀምሩ የተነገረው ትንበያ ምንድን ነበረ? የኒውክሌር ጦርነት መጀመር ነበረ እና ብዙዎችም ሊያውክ እንደሚችል ተገልጾ ነበር። አሁን እንግዲህ ኒውክሌር ጦርነትን በተመለከተ ዓለማችን ላይ እየሆነ ያለውን ነገር ደግሞ እየተመለከትን ነው። ዞሮ ዞሮ እኚህ ሴት ወይም ደግሞ ቡልጋሪያዊቷ ጠንቋይ እንዳንዳንዶቹ ደግሞ እንግዲህ እዛ ላይ neutral መሆን ይኖርብናል። አንዳንዶቹ ይሄ መንፈስ ቅዱስ ነው የሚሉ ሰዎች አሉ። ያ ነው አይደለም ብዬ አልከራከርም። ዞሮ ዞሮ ግን ምንድነው እኚህ ሴት የተነበያቸው አብዛኛዎቹ ትንበያዎች አንደኛ ሰምረዋል። ስለዚህ ከዛ ላይ ተነስተን አሁን በተለይ ደግሞ እንዳልኳችሁ ጦርነቱ ይጀምራል የሚለውን ነገር ስንመለከት በእርግጥም ስጋት ላይ የማንወድቅበት ምንም ምክንያት የለም። ዞሮ ዞሮ ግን ምንም ይሁን ምን እንግዲህ እስከ 2030 የተናገሯቸው ነገሮች አሉ። እነዛ ነገሮች ይፈጸሙም አይፈጸሙም እንደ አማኝ ቀልባችንን ሰብስበን እግዚአብሔርን መማፀን ይኖርብናል የሚለው የግል አስተያየቴ ነው እና የዛሬው መረጃ ይህንን ይመስል ነበር። በቀጣይ በሌላ መረጃ የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ልጆቻችን እምነታቸውንና የእግዚአብሔርን ፍቅር እያወቁ የሚያድጉበትን ትምህርት ቤት ኑ በጋራ እንገንባ ይላችኋል። ለዚህ በጎ ሥራ፣ ለዚህ መልካም የበረከት ተግባር መተባበር የምትፈልጉ ሁሉ እጃችሁን ትዘረጉለት ዘንድ ሰንበት ትምህርት ቤቱ በእግዚአብሔር ፍቅር ይጠይቃል። የኢትዮጵያ ንግድ ባንክ የሂሳብ ቁጥር 10662935569 ነው። እደግመዋለሁ፣ 1000662935569። የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት።